በሐዋሳ ከተማ ከየቤቱ የሚወጡ ቆሻሻዎችን በጥቂት ገንዘብ ለመሰብሰብ 10 ሆነው ሲደራጁ አንድ የአህያ ጋሪ ብቻ ነበራቸው። የሐዋሳ ውበት ደረቅ ቆሻሻ ማስወገድና መልሶ መጠቀም ስራ ማህበር።
አንድ አህያ ያው በተራ በተራ ነው የምንሰራ። ቆሻሻ ስናስወግደው አለ ቆሻሻው እያለን አሁኑ ሰዓት ደግሞ በዚህ recycle ደረጃ ደርሰን የከተማውን ቆሻሻ 45% እኛ እናስወግዳለን ብለን እናምናለን።
የማህበሩ ሰብሳቢ ሄኖክ ዳንግቶ እንደሚለው የአባላቱ ቁጥር ዛሬ ላይ ወደ 5 ዝቅ ቢልም የሚሰበስቡትን ቆሻሻ መልሶ ጥቅም ላይ እንዲውል በማድረግ ስራቸውን አሳድገዋል።
እዚህ ሀገራችን ውስጥ ናይሎን ገመድ፣ belt፣ የመኪና belt እና መጥረጊያ ይሰራል።
ሃይላንዶችን ለይተው የሚጨፈለቁበት ሁለት ማሽኖችም አሏቸው።
ይሄ ማጨፍለቂያ ማሽን ነው። ሲፋ የሚባለው NGO ያው ከተማ ደረጃ ላይ ምርጥ ሞዴል ማህበር ነው ተብሎ ገዝቶ ለኛ ሰጠ። ሁለተኛ ማሽን ደግሞ እኛ በ company ጋር ተነጋግረን 286 ሺህ ብር ነው ተጨማሪ አድርገን አስገብተን።
ሃይላንዶችን አዲስ አበባ ሲጭኑ አንድ አይሱዙ መኪና ሃይላንድ እስከ 12 ሺህ ብርም ይሸጣሉ።
ይሄ በሳምንት ወደ አራት መኪና እንጭናለን። አንድ መኪና እስከ 12 ሺህ፣ 11 ሺህ እንደዛ ይሸጣል።
ማህበራቱ ከዚህ ባለፈ ከቆሻሻ ጋር የሚጣሉ ግን ደግሞ በመሬት ውስጥ ረጅም ዓመት ሳይበሰብሱ የሚቆዩ ጉዳታቸውም የከፋ እንደሆነ የሚነገርላቸውን የዕቃ መያዣ ፕላስቲኮችን ከቆሻሻ ለይተው ወደ ገንዘብ መቀየርም ጀምረዋል።
ቆሻሻ ላይ የሚሄዱ ጋሪዎች የተለያዩ ሰዎች ሰብስቦን ለኛ ይሰጣሉ። ይህን ሰብስበን እኛ ወደ ቻይና ላይ እናስረክባለን። ቻይና ይሄ አጥቦ ጥሬ ግብአት ያደርጋሉ። በኪሎ አሁን እየገዛ ነው ያለ ነው፣ 2 ብር ነው እየገዛ ነው ያለ ነው በኪሎ። አሁን ወደ 15 ቀን ሆነናል። አሁን ሁለት መኪና ጭነናል። አሁን 15 ቀን ውስጥ።
የማህበሩ ተቀጣሪና አባል የሆኑት ወጣት አሸናፊ ባልጎዶና ወጣት ቡሎ ህዝቅኤል ዘርፉ ትልቅ የኢኮኖሚ ለውጥ እንዳመጣላቸው ይናገራሉ።
ድሮ ጋሪ 20 ጋሪ ነው የሚሰራው፣ ቆሻሻ ነው የምንተመላለሰው። ከዛ ደግሞ አሁን ከጋሪ ቀይረን ወደ ባጃጅ ተመልሰን ሹፌርነት እየሰራ ነው።
ባጃጅ ሹፌር ነኝ። ከዛ ተነስተ አሁን መኪና ወታደር እየሰራው እኮ ነኝ። ቆሻሻ አሁን እዚህ ጋር የያዘው ሰው አፍንጫ ይዞ ይሄዳል፣ ያልፋል። የኛ ግን ብር ነው፣ ብር አድርጎ እየሰራ እኮ ነው። የለውጥ እኮ ነው እኛ አሁን ድረስ።
ማህበሩ ዛሬ ላይ ለበርካታ ዜጎች የስራ እድልን ፈጥሯል።
ስምንት አህያ ጋሪ አለን ስራ ላይ አለ። ሶስት እግር ባጃጅ ሁለት አለን፣ ሃይዙዚ ሁለት አለን። 76 ሰው ሰራተኛ እዚች ጋር ቋሚ ስራ እድል አግኝቷል።
በከተማ አስተዳደሩ የአካባቢ ጥበቃ ደንና የአየር ንብረት ለውጥ ቁጥጥር ጽሕፈት ቤት ኃላፊ አቶ ታረቀኝ ዳሪሞ ጽሕፈት ቤቱ ማህበሩን አቅም በፈቀደው ልክ ለመደገፍ ዝግጁ ነው ብለዋል።
ግብረሰናይ ድርጅቶችም በእኛ መስሪያ ቤት በኩል ነው ለእነዚህ ተቋማት ድጋፍ ያደረገላቸው። የሚሰሩት ስራም ለከተማውም ለሌሎች አካባቢም ጭምር ተሞክሮ የሚሆን፣ ከተማችንን ከቆሻሻ የታደጉ፣ ቆሻሻንም እንደ አንድ እድል ወስዶ ወደ ኢኮኖሚ የቀየሩ ተምሳሌት የሆኑ ማህበራት እንደመሆናቸው መጠን በዛው ልክ ነው እኛም የምናያቸው።
ግን ደግሞ ማህበራቱ ከመስሪያ ቦታ ምቹ አለመሆን ጋር ተያይዞ በተደጋጋሚ ጥያቄዎችን ቢያቀርቡም ምላሽ አለማግኘታቸውን ይናገራሉ።
ይህ ስራ የሚታዩ እበት አለው፣ ከብት አለው፣ ነዋሪ አለው። በ3 ወር ውስጥ እናነሳለንም ብሏል። ፕሮጀክቱም ደግሞ 50 ሺህ ብር ድጋፍ አድርጋቸዋለሁ ለእጅ ባለሙያ የምትከፍሉት፣ በቆርቆሮም ስሩ ምኑም ስሩ እኛ የእጅ ግንባታ ላይ support እናደርጋለን 50 ሺህ ብር ብሎ ሰጥቷል። ከተቀበሉ በኋላ ተግባራዊ አልሆነም። አሁን 3 ዓመት ነው። 3 ወር ቀርቶ 3 ዓመት ሆኗል። ይሄ ፕሮጀክቱ አሁን የሚፈጨው ማሽን ልናመጣ እቅዳለን አሁን በራሳችን ላይ። ይሄ ደግሞ ከተማ ላይ ስራ እድል ለሌሎችም ልንፈጥር ነው። ለዚሁ ደግሞ ምቹ የሆነ ስራ ቦታ የለንም።
ጉዳዩ የሚመለከተው የከተማ አስተዳደሩ ማዘጋጃ ቤት በመሆኑ መረጃ ለማግኘት በተደጋጋሚ ብናቀናም መረጃ ማግኘት አልቻልንም።